እዚህ ስቱዲዮ ጋብዘናል። ጤና ይስጥልኝ።
ጤና ይስጥልኝ።
እናመሰግናለን ለጊዜው።
ሰፊ ሀሳቦች ነው ዜናው ላይ ሙሉ ሲያስቃኘን የነበረው።
አዎ።
መቼም ጠጋችን ብዙ ነው ልንጠቀመው ብንችል፣ የግጭት የእርቅ ስነስርዓቱም ሌላ ነው። እስኪ ጥናት ወዳደረጉበት የሸካቾ ብሔረሰብ ዘላቂ ባህላዊ የዳኝነት ስነስርዓት እንደው በብሔረሰቡ ዘንድ ያለው ተቀባይነት እና እርስዎም በጥናቱ የታዘቡት ነገር እንደምን ያለ ነው?
መልካም፣ አመሰግናለሁ። እንግዲህ በሸከቾ የባህላዊ ግጭት አፈታት ውስጥ የዘመናት ነው። Modern ብንል አሁኑ ለምን scientific ላደረግናቸው ነገሮች መነሻ ነው ብለን የምንወስዳቸው የግጭት አፈታት ባህልን የሚጠቀሙት ያ ማህበረሰብ ችግሮችን የሚዳኝበት በሰከነ ሁኔታ ነው። በዚህ መሰረት የኔ ጥናት ሁለት ነገሮችን ያካተተ ነው። አንደኛው ሾቶ የሚባለው ነው። ይሄ ሾቶ እርቅ የምንለው ማለት ነው። ሾቶ እርቅ ነው። የእርቅ ስነ ስርዓቱ ራሱ ለብቻው አራት step ኦች ያሉት ነው። ጌኖ ይባላል፣ ገቤኦጎ ይባላል፣ ጦበሻጮ ይባላል፣ ሸኪ ቢባቸው ይባላል። አምስተኛው step ወራፎ ይባላል። ይሄ የፖሊስን ስራ የሚያቀል፣ ይሄ ማለት ማስረጃ የሌለባቸው፣ ማግኘት የማይቻልባቸውን በእንደነዚህ አይነት የባህላዊ ግጭት አፈታት ውስጥ እናገኛቸዋለን ማለት ነው። ስለዚህ በብሔረሰቡ ዘንድ two methods of indigenous conflict mechanisms አሉ። ሾቶ and ወራፎ ይባላሉ። እና እንዳልከው የፖሊስ ኢንስቲትዩት ውስጥ ነው ያለሁት እና አሁን ደግሞ እዚሁ ማስተርስ እያደረኩ ነው በፖሊስ ዩኒቨርሲቲ በራሱ በ peace and security ማለት ነው። እነዚህ ነገሮች በጥናት ቢደገፉ የሁሉም ኢትዮጵያዊ፣ ለምሳሌ በማህበረሰብ ውስጥ በሸከቸው ብሔረሰብ ውስጥ ያለው አባት ግጭትን የሚዳኝበት ስርዓት በሁሉም ጫፍ ላይ ቢመጣ አሁን ያለውን በየአካባቢው የሚታዩ ግጭቶችን በቀላሉ መዳኘት፣ ማስተካከል፣ ሰላማዊ ሀገር መፍጠር ይቻላል። ስለዚህ በብሔረሰቡ ዘንድ ጠንካራ ተቀባይነት አለው። ጠንካራ ተቀባይነት ብለን የምናነሳቸው lasting solution ናቸው፣ ማለት ዘላቂ መፍትሄ የሚያስቀምጡ ናቸው። ሁለተኛ እውነታ ላይ ነው። Witness ኡ ራሱ እውነታ ላይ ነው። እነዚህ ደረጃዎች በየደረጃዎቹ ለምሳሌ በቤተሰብ ልጆች ከልጆች ጋር የቤተሰብ ጉዳይ ሲሆን የመጀመሪያ ደረጃ ጌኖ ያልኩ ቅድም አንድ step first step ነው። በልጆች አለመግባባት የሚዳኙበት ይሄ ፍሳሾች አላል፣ ለምን ቤቴ ላይ ውሃ ፈሰሰ እንደዚህ አድርግም፣ እነዚህ ነገሮች በመጀመሪያ ደረጃ ላይ የሚታዩ ናቸው። ከሱ ከፍ ብሎ ስመጣ ደግሞ ገቤኦጎ የሚባለው አለ። ያኛው እዛው ከአካባቢው elders የሚመረጡ ናቸው። ይሄኛው ደግሞ out of ትንሽ ወጣ ካሉ የሚመረጡ ናቸው። እነዚህ ቅድም አይተህ እንደሆነ የመጨረሻ የእርቅ ስነ ስርዓቱ ላይ ቶቦሻቾ የሚባለው ደም እንኳን ቢቃቡ፣ በተለያዩ አጋጣሚዎች ደም እንኳን ቢቃቡ፣ ደም ማለት ሞትም ሊሆን ይችላል፣ ሊፈስም ይችላል። እነዚህ ነገሮችን ይቅር ይቅር። ስለዚህ በጣም ከዘመናት በፊት ነውና አሁን የወራፎን አይተህ እንደሆነ ወልታታ ሲያስቀምጡ የነበሩትን 16ኛው የ clan leader ናቸው። አሁን ቅድም ካየናቸው ውስጥ የረጅም ጊዜ ታሪክ ነው ማለት ነው። እነዚህ ወደ 12ኛው ወደ 16ኛው ክፍለ ዘመን ውስጥ የምናገኛቸው አሁን እሳቸው 16ኛው የ clan leader የተቀበሉ ናቸው፣ የጎሳ መሪ ናቸው ማለት ነው።
ጎሳ መሪ ናቸው።
ስለዚህ መጨረሻ ላይ እነዚህ ነገሮች በማህበረሰቡ ዘንድ እጅግ ተቀባይነት ያላቸው፣ ከተቀባይነታቸው አንጻር እውነታ ላይ የተመሰረቱ ናቸው። እያንዳንዱ የብሔረሰቡ የሚወክሉ፣ የጎሳውን የሚወክሉ፣ በህዝቡ ዘንድ የታመኑ፣ እጅግ ስነ ምግባር ያላቸው ጎሳ መሪዎች የሚመረጡበት ስርዓት ስለሆነ ጠንካራ አስተዋጽኦ አለው።
መልካም። ለፍትህ ስርዓቱ ያለው ሚና እንዴት ይታያል የሚለውን ለምንድነው ይህን ጥያቄ ያነሳ ነው? የባህላዊ የፍትህ ስርዓት ዘመናዊ እንዳይተገበር ያደርጋል የሚል እሳቤ እንዳይኖር ነው እና ለፍትህ ስርዓቱ በተለይ አሁን ዘመናዊ ለሆነው የፍትህ ስርዓት የባህላዊ ስርዓቱ ምን አይነት ሚና አለው?
እንግዲህ ያው ስራው ላይ እንዳጋጣሚ ሆኜ አብሬ የሚሰራ ሰው ስለሆንኩም፣ ያው ፖሊስ ውስጥ ስለሆነ ከፍርድ ቤቶች ጋርና ካሉት ከአካባቢ ጎሳ መሪዎች ጋር የሚሰራ ስራዎች የአንድ ሳንቲም ሁለት ገጽታ ናቸው ብያለሁ። በህገ መንግስታችንም ላይ ቅድም በተለያዩ አንቀጾች ላይ አንቀጽ 34 ላይ ያስቀምጣል፣ አንቀጽ 37 1 ላይ ያስቀምጣል። ይሄ ICRC ላይ የሚያስቀምጣቸው ነገሮች በተለይ institution ኦች ምን ያክል ለፍትህ ስርዓቱ ጠንካራ አስተዋጽኦ እንደሚያበረክቱ ያስቀምጣሉ። ምክንያቱም እውቅና በአንድ በኩል ላይ በ religious ለምሳሌ አንዳንድ ጊዜ የሃይማኖታዊ ጉዳዮችን በሁለት ማስረጃዎች ወይም በሶስት ማስረጃዎች አምጥተህ ውሳኔ ብትሰጥ ብዙ ጊዜ ቁርሾን እያመጣ መጣው። ይሄ ወደ ባህላዊ ስትወስድ ባህል ላይ ከ clan ኡ ከእያንዳንዱ ማህበረሰብ የተውጣጡ ስላለ ጉዳዩ ላይ አመኔታ እንዲኖረው ያደርጋል ማለት ነው። So የሚቀመጥ የፖለቲካ ቁርሾ የለውም። ስለዚህ የፍትህ ስርዓቱና የባህላዊ የዳኝነት ስርዓቱ እጅግ ጠንካራና የማይለያዩ ናቸው። ያንን እያሳደግን ከሄድን ሀገራችን ያው ተስፋ ያላት ሀገር፣ ልክ በአሁኑ ሰዓት ላይ የምናሳያቸውን የጥቂት የ elites ኦችን ፍላጎት ብቻ ለማሳካት የሚፈጠሩ ግጭቶች አገራችንን አያፈርሰውም። ምክንያቱም የማይነቃነቅ መሰረት አባቶቻችን ሲዳኙበት ስለነበረ ይህም የሸከቾ ታሪካዊ የዳኝነት ስርዓት ከዚህ አንጻር በተለይ ከ legal system ኡ ጋር ያለው ግንኙነት ቅድም እንዳልኩ የማይለያዩ የማይነጣጠሉ ናቸው። ለምሳሌ ምልልስ ነው የሚበዛው። በፍርድ ቤት ስርዓት ላይ ቢሮክራቲ ይበዛል። በዚህኛው ዳኝነት ስርዓት ላይ ደግሞ አንደኛ በአካባቢው እንዲዳኝ ያደርጋል። ሁለተኛ ደግሞ የ cost minimize ያደርጋል። አንድ ሰው ለምሳሌ አንድ እውነታ ለማንሳት ከሐዋሳ ማሻ ወደ 900 እንደዚህ አካባቢ ኪሎ ሜትር ነው፣ already 1000 ኪሎ ሜትር ማለት ነው። ስለዚህ ጉዳዩን አንድ አርሶ አደር ከማሻ ተነስቶ ሐዋሳ አይሄድም። ምክንያቱም ጊዜ አለ፣ ኢኮኖሚ አለ፣ ብዙ ነገሮች፣ እነዚህን ሁሉ ይሄኛው በዚህ ስርዓት ላይ በሚዳኙበት ጊዜ ይሄን ነገር ይቀንሳል ማለት ነው። ሁለተኛ እነዚህ ነገሮችን minimize ያደርግልናል ማለት ነው። ስለዚህ ይጠቅማሉ የሚል
የመጨረሻ ጥያቄ እናደርገዋለን። እስኪ ምናልባት የጎሳ መሪዎች በዳኝነትና በእርቅ ስነ ስርዓቱ ላይ ሊኖራቸው የሚችል ራሱን የቻለ ሚና አለ ብለን እናስባለን። በጥናቱም ብዙ ሀሳቦችን አንስተዋል ብዬ አስባለሁ። ያው ጊዜ ስለማይበቃ ካልሆነ በስተቀር ሁሉንም አናነሳው። ለዘመናዊ ዳኝነቱ የጎሳ መሪዎች እያበረከቱት ያለው አስተዋጽኦ ሊተነተን ቢችል ይሄ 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 ነው ማለት እንችላለን።
አዎ፣ ቅድም ይሄ ለዘመናዊ ዳኝነቱ የተወሰኑ መጀመሪያዎቹ አካባቢ ላይ አንስቻለሁ። አንደኛው ለቅድም ባነሳሁት መሰረት ዘለቄታዊ መፍትሄ የሚሰጥ ነው። ሁለተኛው flexible ነው። ሰዎች ሳይቸገሩ በማህበረሰብ ውስጥ ያሉ በተለያዩ ግጭቶች ውስጥ አለመስማማት፣ ideal disagreement ም ይሄ ወራፎ የሚባለው ይሄ ወራፎ ውስጥ ምንድን ነው ወደ ስድስት content ኦች አሉት። የሚገርም ነገር አሁን እኛ የ community policing ን የእንግሊዝን ተሞክሮ ነው የምንወስደው። በወራፎ ውስጥ ከዛሬ ስንት ዓመታት በፊት እነዚህ የሰላም ኮሚቴ የሚባሉት ምንድነው models የሚባሉ farmers አሏል። በአካባቢው ላይ በልማት ትልቅ አስተዋጽኦ የሚያበረክቱ የዛ አባል ናቸው። Religious ኦች የዛ አባል ናቸው። አሁን ያልኩ የዚህ የ palace deity የምንላቸው የሰላም ኮሚቴ፣ እውነተኛው የሰላም ኮሚቴ፣ እነዚህ ሁሉ በወራፎ ውስጥ የተካተቱ ናቸው ማለት ነው። ስለዚህ አሁን ላለንበት እጅግ ከፍተኛ አስተዋጽኦ ያደርጋል። ሌላው ደግሞ social coherence ነው። Social coherence ላይ በጣም ልንሰራበት የሚገባ ስለሆነ ማለት ነው። ልዩነቱ social coherence ማለት አንድ ሰው ሲያጠፋ ወደ ማህበረሰብ ውስጥ ሲቀላቀል በመደበኛው ስርዓት ላይ ጥፋተኛ ነው፣ ፍርደኛ ነው ተብሎ isolate የሚደረግ group ነው የሚፈጠረው።
ማህበረሰባዊ መስተጋብር።
በዚህኛው ግን social coherence ኡ እጅግ ጠንካራ ነው። Harmonize ይደረጋል። ጥፋቱን ካመነ as religious ም ነው እንደ እምነትም ስለሚቆጠር እዛ ጋር ያለው የጎሳ መሪ ግጭቶችን በሚዳኙበት ጊዜ ይሄ ሰው ከጥፋቱ ከልቡ ስለተማረ በማህበረሰብ ውስጥ ቀደም ሲል የነበረውን ታሪክ መከወን ይችላል። ይሄ በጣም ከፍተኛ role ኡ ነው ማለት ነው እና በአጠቃላይ ጥናት የሚያስፈልገውም ተጨማሪ ጥናቶች ያስፈልጋልና ሁለቱ የግጭት አፈታት method ኦች ሾቶ and ወራፎ በሸከቾ ባህላዊ የግጭት አፈታት ውስጥ ትልቅ ሚና ያላቸው ናቸው ማለት ነው።
ጥሩ፣
እናመሰግናለን። በሸካቾ ብሔረሰብ የባህላዊ ፍትህ ስርዓት ጥናት ያደረጉት ዋና ኢንስፔክተር ልሳነ ወርቅ ተስፋዬ እዚህ ስቱዲያችን ተገኝተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
መልካም ቀን ይሁንልዎት።
እኛም እናመሰግናለን።
መልካም ቀን።